ማለት ማን አለበት እጁ ብላችሁ ታስባላችሁ? ንቁ፣ ንቁ። ሐቅን ተናግሬ እኔ ለምን አሁን ተተኩሼ አልመታም? ወላሂ ወቢላሂ ልከሪም ሟች ነኝ እንደሆነ እናንተ ሟቾች ናችሁ። ግን ሐቅን እየሸፈንን የምንጓዘው ጉዞ ብዙ ክፍያን ያስከፍለናል። የማን ነው ሆስፒታሉ? እናት ታማ ሕክምናዋን መድኃኒትሽ የሚሰጥሽ ካልከፈርሽ አይሰጥሽም ተብላ ስትባል የማን ነው ሆስፒታሉ? የመንግስት ሆስፒታል። ማን ነው እነዚህን ሰዎች support የሚያደርጋቸው? እስቲ ራሳችሁን ጠይቁ። አክፍሮት ኃይሎችን ማን ነው support የሚያደርጋቸው? ማን ነው ገንዘብ የሚሰጣቸው? ከቤት ውስጥ ገጠር ውስጥ ሄደው knowledge የሌለውን ሰው፣ እውቀት የሌለውን ሰው፣ ዒልም የሌለውን ሰው፣ ዒልም ያለውን ሰውማ አያከፍሩትም። ዒልም የሌለውን ሰው ገጠር ውስጥ ሄደው ያከፍሩትና ገንዘብ ሰጥተውት፣ የራበው ሰው የማያረገው ነገር የለም። ገንዘብ ሰጥተውት ሄዶ ቤተሰቡ ላይ እናቱን፣ አባቱን፣ እህቶቹን፣ ወንድሞቹን ያከፍራል። ለምን? ዒልም የለም። እሺ፣ ያ ገጠሩ ላይ ደግሞ ዒልም እንዲስፋፋ ግዴታ ማን መሄድ አለበት? የኛው የተሾመው አካል ሰዎች መድቦ እዛ መላክ አለበት። ልብ በሉኝ፣ ይሄ ቀልድ አይደለም፣ ዲን ነው። የአንድ ሰው መክፈር ለእኔ ያመኛል፣ እንደ ሙስሊም ለሙስሊሙ በሙሉ ያመዋል። የአንድ ሰው መክፈር በአላህ ላይ ለምን? وقالوا اتخذ الرحمن ولدا لقد جئتم شيئا إدا تكاد السماوات يتفطرن فيه وتنشق الأرض وتخر الجبال هدا أن دعوا للرحمن ولدا قال تعالى። አላህን ሱብሓነ ልኻሊቅ ልጅ አለው ሲሉ ሰማይ ተሰንጥቃ ተተርትራ ልትወድቅ ትደርሳለች። መሬት ተንቀጥቅጣ። ቃሉ ለእናንተ ለምዳችሁት ያሉ አሉ፣ ግድ የለሽ ሆነው ደግሞ የራሳቸውን ብቻ እያደረጉ ያሉ አሉ። እኔ የማወራው ስለ ግለሰብ አይደለም። እኔ የማወራው ስለ ሙስሊሙ ዑማ ነው። በደንብ ልብ ብላችሁ እዚህ ጋር ያላችሁ በሙሉ ሙስሊሞች፣ የሌላም እምነት ተከታዮች አላችሁ፣ የራሳችሁ እምነት አለ። እምነታችሁ እንዲነካ አትፈልጉም። ላኢላሃ ኢለላህ ያላችሁ እህቶቼ ወንድሞቼ በደንብ አዳምጡ። እየሄዳችሁ አንዳንድ word ኦችን ቃላቶችን እየፈለጋችሁ መሰዳደብን አቁማችሁ ዲናችንን ሊያጠፋ የተነሳውን አካል አንድ ላይ ሆነን አብረን እንቁ። የሚያሳዝኑ ነገሮች እየተለቀቁ እያየን ያለ ነው። ከማትጠብቁት ሰው የማይጠበቅ ንግግር፣ ግን ሁሉ ነገር ጊዜ አለው ለዛ respond የሚደረግበት እኛን አጀንዳ ለማስቀየር። እኔ ከአሁን በፊትም ስል ሰምታችሁኛል። ረሱል ናቸው ሰለላሁ ተዓላ ዐለይሂ ወሰለም ያሉት፣ የኔ የልቦለድ ንግግር አይደለም። መን ቃለ ላኢላሃ ኢለላህ ደኸለል ጀና ያሉት ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም አኽር ከላሙ፣ የመጨረሻ ከላሙ ላኢላሃ ኢለላህ ያለ። እኔና እናንተ ላኢላሃ ኢለላህ ብለናል። የሚያለያዩን ነገሮች አሉ። እንኳን አይደለም እኔና እናንተን በአስሓባዎቹም ጊዜ ልዩነት አላቸው። በልዩነታቸው ላይ ግን አላህዬ ወንድሜ ላይ ጠላት እንዳልሆን፣ በወንድሜ እንዳልገደል፣ በወንድሜ እንዳልጠላ እያሉ ነበር ዱዓ የሚያደርጉት። ለምን? ዑመር ረዲየላሁ ተዓላ አንህ ሲሞት ከመሞቱ በፊት ሲወጋ ማን የወጋኝ ነው ያለው መጀመሪያ። ልብ በሉ። ለምን? ላኢላሃ ኢለላህ ያለ መሆኑንና አለመሆኑን እኛ ላይ የሚሰሩት calculation ላኢላሃ ኢለላህ ያለው ወንድምህ ላይ እንድትነሳና እህትህ ላይ እንድትነሳ ነው። ለምን? እኔና እናንተ ስንባላ እነሱ ከስር አጨዳ ያጭዳሉ። Calculate እየሰሩብንና ቁማር እየተጫወቱብን፣ ይሄ ያልገባቸው ደግሞ የእኛ መሻይኾች አብረዋቸው እየሰሩ ያሉ አሉ። ግልጽና ግልጽ ነው። ያልገባቸው ብል ይሻለኛል። ምክንያቱም የገባው ይሄንን ስለማያደርግ፣ የገባው በዚህ ሰዓት እንኳን መናገር ያለበትንና መናገር የሌለበትን ነገር ለይቶ ያውቃል። እኔ ከብዙ ሰዎች ጋር የምንለያይበት ነገር ይኖራል። ላኢላሃ ኢለላህ ግን አለ እኔና እናንተን የሚያስተሳስረን። ለላኢላሃ ኢለላህ ደግሞ ነው ነቢያቶች በሙሉ የተላኩት። በዚህ ሰዓት ግን የሆነች ነገር እንድንናገርና እኔና እናንተ እንድንያያዝ ያደረጉንና እነሱ ከስር ያጭዳሉ። እስቲ የትኛው መሻይኽ ነው ወጥቶ አገራችን ላይ፣ እስቲ ልብ ብላችሁ ራሳችሁን ጠይቁት። የትኛው ኡስታዝ ነው ወጥቶ በዚህ ክልል ሃይማኖታችሁን ካልቀየራችሁ መብራት እየተቆረጠባቸው ነው ለምን ብሎ መንግስትን ያልጠየቀው? መብራት የማን ነው? የመንግስት አይደለም እንዴ? ቆይ፣ መብራት የመንግስት ሆስፒታሎች የማን ናቸው? እስቲ ራሳችሁን አዳምጡና ንቁ፣ እንንቃ። ሆስፒታል የማን ነው? የመንግስት ሆስፒታል የመንግስት አይደለም እንዴ? ታዲያ ሆስፒታል ውስጥ የሚሰጠውን መድኃኒት ለአንድ ታማሚ ካልከፈልሽ አልሰጥሽም ማለት ማን አለበት እጁ ብላችሁ ታስባላችሁ? ንቁ፣ ንቁ። ሐቅን ተናግሬ እኔ ለምን አሁን ተተኩሼ አልመታም? ወላሂ ወቢላሂ ልከሪም ሟች ነኝ እንደሆነ እናንተም ሟቾች ናችሁ። ግን ሐቅን እየሸፈንን የምንጓዘው ጉዞ ብዙ ክፍያን ያስከፍለናል። የማን ነው ሆስፒታሉ? እናት ታማ ሕክምናዋን መድኃኒትሽ የሚሰጥሽ ካልከፈርሽ አይሰጥሽም ተብላ ስትባል የማን ነው ሆስፒታሉ? የመንግስት ሆስፒታል። ማን ነው እነዚህን ሰዎች support የሚያደርጋቸው? እስቲ ራሳችሁን ጠይቁ። አክፍሮት ኃይሎችን ማን ነው support የሚያደርጋቸው? ማን ነው ገንዘብ የሚሰጣቸው? ከቤት ውስጥ ገጠር ውስጥ ሄደው knowledge የሌለውን ሰው፣ እውቀት የሌለውን ሰው፣ ዒልም የሌለውን ሰው፣ ዒልም ያለውን ሰውማ አያከፍሩትም። ዒልም የሌለውን ሰው ገጠር ውስጥ ሄደው ያከፍሩትና ገንዘብ ሰጥተውት፣ የራበው ሰው የማያረገው ነገር የለም። ገንዘብ ሰጥተውት ሄዶ ቤተሰቡ ላይ እናቱን፣ አባቱን፣ እህቶቹን፣ ወንድሞቹን ያከፍራል። ለምን? ዒልም የለም። እሺ፣ ያ ገጠሩ ላይ ደግሞ ዒልም እንዲስፋፋ ግዴታ ማን መሄድ አለበት? የኛው የተሾመው አካል ሰዎች መድቦ እዛ መላክ አለበት። ልብ በሉኝ፣ ይሄ ቀልድ አይደለም፣ ዲን ነው። የአንድ ሰው መክፈር ለእኔ ያመኛል፣ እንደ ሙስሊም ለሙስሊሙ በሙሉ ያመዋል። የአንድ ሰው መክፈር በአላህ ላይ ለምን? وقالوا اتخذ الرحمن ولدا لقد جئتم شيئا إدا تكاد السماوات يتفطرن فيه وتنشق الأرض وتخر الجبال هدا أن دعوا للرحمن ولدا قال تعالى። አላህን ሱብሓነል ኻሊቅ ልጅ አለው ሲሉ ሰማይ ተሰንጥቃ ተተርትራ ልትወድቅ ትደርሳለች። መሬት ተንቀጥቅጣ። ቃሉ ለእናንተ ለምዳችሁት ላይከብዳችሁ ይችላል። እኔና እናንተ ቃሉን ብንለምደው እንኳን ሰማይ ምድር አይችለውም። ይሄን ንግግር ሊፈርጥ ይደርሳል ሰማዩ። ለእናንተ ቀላል ነው የሚመስላችሁ አንድ ሰው መክፈር፣ በአላህ ላይ ሌላን መጥራት፣ ከአላህ ጋር ሌላን ማጋራት፣ አላህን ልጅ አለው ብሎ ሲያምን ወልዒያዙ ቢላሂ ተዓላ ሓሻ ሊላህ። እዛ ሄደሽ የምትገለፍጭበት ገልፍጭ፣ እኔ ቤት አይደለም። እዛ እንትናችሁ ላይ ገልፍጡ። የአላህ ቃል ሲቀራ እንዲህ አይነት የሚገለፍጡትን ታባራላችሁ ወይ ተነስታችሁ ቦታችሁን ቀይሩ ነው የተባለው። በአላህ ቃል የሚያሾፉ መሀል ቁጭ ብላችሁ አብራችሁ ከተቀመጣችሁ እናንተም እንደነሱ ናችሁ ስለተባለ ነው ልጅቷን ያስወጣኋት። አዳምጡ። ይሄ የአላህ ቃል ነው። አላህ ነው የተናገረው። ይሄንን ቁጭ ብላችሁ ስለ እስልምና ስለ ቁርአን የሚያፌዙ ሰዎች ጋር ቁጭ ትላላችሁ። አብራችሁ ከተቀመጣችሁ ቦታችሁን ቀይሩ ነው ያለው። ንግግራቸውን እስከሚቀይሩ አብራችሁ ከተቀመጣችሁ እናንተም እንደነሱ ናችሁ ያለው ቁርአን ነው፣ የጌታችን ቃል ሱብሓነሁ ወተዓላ። ለዛ ነው ያባረርኳት እንጂ እኔ ትቀመጥ ምንም አይመስለኝም። ድካችንን እንወቅ፣ ዲናችንን እንወቅ። እኔ እየተናገርኩ ያለሁት ስለ አገር መገልበጥ አይደለም፣ ወይ ደግሞ ስለ ፖለቲካ አይደለም ማወራው፣ እስልምናን። አንድ ጥያቄ ልጠይቃችሁ። የመንግስት ሆስፒታል የሚያዘው ከመንግስት ከሆነ፣ ልክ አሁን ወታደሮቹን ፖሊሶቹን የሚያዘው መንግስት ነው አይደለም? አድርጉ የሚላቸውን ያደርጋሉ። ይሄም ሆስፒታል መድኃኒት አልሰጥሽም ካልከፈርሽ ብሎ እናትየውን ሲላት ማን አለበት እጁ ብላችሁ ነው የምትሉት? መንግስት አለበት ማለታችሁ ይቀራል? አይቀርም። ለምን? የመንግስት ሆስፒታል ስለሆነ። መብራት የማን ነው? የግለሰብ ነው እንዴ? መብራት የመንግስት እኮ ነው። ታዲያ መብራቷን እናትየውን ካልከፈርሽ መብራቷን መቁረጥ ምንድን ነው? አልፈው ተርፈው መብራቱን መቁረጡ ተውት። አልፈው ተርፈው ይሄ ምንድን ነው የሚባለው? Solar system፣ በ solar system የሚገዛው የሚሰራውን ለእናቷ ልካ ያንን ከአምስቴ ነው ከሶስት ጊዜ በላይ ቆረጡባት አለች። አይጥ ነው የበላው እያልን ራሳችንን መሸወድ ጀመርን አለች። ምን እስከሚሆን ነው የምንጠብቀው ታዲያ ከዚህ በላይ? እንዴ? በየገጠሩ ገብተው በየኦሮሚያ ክልል ገብተው ወጣቱን እያከፈሩ የስንት የሼህ ልጅ የከፈረ አለ ብሎ ሲናገር ትላንት አልሰማችሁትም? የገባው ልጅ እዚህ ወንድሜን አክፍረውብኝ እያለች ስታለቅስ አልሰማችኋትም? እሺ ዝም በሉ፣ አትናገሩ፣ ዝም በሉ፣ ዝም በሉ ትላላችሁ። ምን እስከሚሆን ዝም እንበል? አደባባይ ላይ ወጥተው ቁርአንን ሳይቀር የአላሁ ረቡል ዒዛን ቃል እያጎደሉ وما خلقت الجن والإنس إلا ليعبدون ያለውን ኢላን አውጥተው وما خلقت الجن والإنس ليعبدون። ይሄ ታዲያ በህግ አያስጠይቃቸውም? የአላህን ቃል እንዲያርገው ሲጠቀሙ አደባባይ ላይ ወጥተው ሲዝቱብን በግድ እናከፍራችኋለን፣ ኢየሱስ ቀልባችሁ ላይ የሌለ ልባችሁ ላይ የሌለ በኃይል በጉልበት እያሉ የተናገሩት እነሱ ናቸው። መቼም ኡስታዝ ወጥቶ እንዲህ አልተናገረም፣ ወይ ደግሞ የሌላ እምነት ተከታይ ወጥቶ እንዲህ በድፍረት የተናገረ አላየሁም እኔ። ይሄንን ሲሉ ዝም ሲባሉ ማን እጁ አለበት ማለታችሁ ይቀራል። መንግስት አብሯቸው ነው የሚሰራው ማለታችሁ ይቀራል። ለምን ለፍርድ መቅረብ የለባቸው እነዚህ ሰዎች? ሃይማኖቱን ያስተምር፣ ስለ ሃይማኖቱ ይስበክ። ግን ለምን የሰው ሃይማኖት ላይ ድንበር ያልፋል እንዴ? ምን እስከሚሆን ነው የምትጠብቁት? ምን እስከሚሆን ነው የምንጠብቀው? ማን ነው support የሚያደርጋቸው በገንዘብ? ማን ነው support የሚያደርጋቸው? ከውጭም ኃይል አለ ማለት ነው የሚረዳቸው እንዲያከፍሩ፣ ሰውን ከጥሜት ውስጥ እንዲከቱ። እንዴ ምንድን ነው የምንጠብቀው እኛ ሙስሊሞች? ከዚህ በላይ አይን አውጥቶ መጣ። እሺ ምን እስከሚሆን ነው የምትጠብቁት? ወይስ ምን እስከሚሆን ነው የምጠብቀው? እሺ ኡስታዞቹስ መሳይኾቹስ ለምንድን ነው ወጥተው አደባባይ ላይ ይሄን የማያወግዙት? ለምን? ወዴት ነው እየሄድን ያለ ነው እንዴ? ሐቅን ሙሉ ለሙሉ ሰው ሸፍኖ ሌላ ነገር ውስጥ መስራት አለበት? አላህ አያይም እንዴ? ሱብሓነል ኻሊቅ። አላህ እኮ ሱብሓነል ኻሊቅ እኮ ሊያይን እኮ ነው ይሄን ያመጣው፣ እኔንም እናንተንም። እኔ ማንም አይደለሁኝም። እኔ ማንም አይደለሁኝም። ምንም እውቀት የሌለኝ ሰው ነኝ። አላህ የሰጠኝ ግን ትንሽ እውቀት አለችኝ። ለዛም አልሐምዱሊላህ እለዋለሁ ጌታዬን። ምክንያቱም ትንሽ ዕልም ብትሆን እውቀት ብትሆን አትናቅም። ለምን ዒልም እስከምትሞት ድረስ የማያልቅ ስለሆነ ማንም ሰው ዒልምን ሙሉውን አውቄያለሁ የሚል የለም። በየቀኑ እድሜ ልክህን እስከምትሞት ቀብር እስከምገባ ነው የምትማረው። ግን how come ለምን ሙስሊም ሆነን ይሄ አያመንም? ለምን ሙስሊም ሆነን ወንድሞቻችን እህቶቻችን መክፈራቸው አያመንም? ምንድን ነው ከዚህ በላይ እንዲሆን የምትጠብቁት? በአደባባይ ላይ ወጥተው እንግዲህ ይሄንን እንኳን የሰዑዲውን ሰውዬ ሚስኪን እስቲ እንደው እዩት። ሰዑዲውን ሰውዬ አያሳዝንም? እዩት። ኢንሻአላህ አልሐምዱሊላህ ላኢላሃ ኢለላህ እዛ ቆሞ ይናገራል እኮ ሰውየው። አላህ አንተን ሰበብ ካደረገህ ብዬ ነው ይላል። እሷ ግን ስትተረጉም በስነ ስርዓት አተረጉምለትም ለሰዑዲው ሰውዬ ትክክለኛ። እሱ እኮ ገይብን እየተናገር እኮ ነው። ቤትህ ገብቼ አጸዳልሃለሁ፣ ቤትህን ወለውልልሃለሁ፣ ልጆችህን አድንልሃለሁ። እሱ ራሱ እኔ አዳኝ ነኝ እያለ እኮ ነው እየተናገረ ያለው። ሐስቡነላህ ወኒዕመል ወኪል። እኛ ደግሞ ሙስሊሞች ኡስታዝ እንኳን እኔ አድንሃለሁ ማለት መብት የለውም፣ አይችልም ማንም። ሐቢባችንን ሰለላሁ ተዓላ ዐለይሂ ወሰለም እንኳን አላሁ ረቡል ዒዛ የፈቀደላቸውን ብቻ ነው ሲያደርጉ የነበረው። ዒሳ ዓለይሂ ሰላምም እንደዛው። ዒሳ ዓለይሂ ሰላም በራሴ አይደለም ይሄን ሁላ ያደረግኩት እያለ አንድ ፓስተር ተብዬው ቆሞ እኔ ፈውስሃለሁ ይላል። እኔ ነብይ ነኝ እያለ ነው። አልፈው ተርፈው እኛ ላይ ህዝቡ ላይ የሚጫወቱት አንሶ የሌላን አገርም ዜጋ ቁጭ።